ደከመኝ በጣም አልቻልኩም። ያው
ኧረ እኔ እራሱ ደክሞኛል። አንቺም ሲጀመር ለምንድን ነው ይሄን ከባድ ዕቃ ያዝሽው? እኔ ቀላሉ ዕቃ ሰጥሻለሁ። ራስሽን አመመሽ? በጣም ደከመሽ? እውነት ይሄ በጣም ከባድ እኮ ነው። የምር ቀላሉ ዕቃ ልስጥሽ።
አይ አሁን ቀለለኝ።
አሁን ቀለለሽ?
እንዴ እስካሁን ያን የሚያክል ዕቃ አሸክመህ
Surgery የሰራሁ ዶክተር ነኝ። መቀስ ረስቼ ነበር። ተመችቶሃል ወይስ ላውጣው? አትደንግጥ፣ አትደንግጥ። ትንሿን ነው የረሳሁት። ላውጣው፣ ላውጣው። እሺ ጠዋት ና በቃ። እዚህ ቢሮ እያስጨነቁኝ ስለሆነ ነው። እሺ የቢሮ ንብረት ስለሆነ ይቅርታ።
እንዴት ተለያያችሁ? ጥሩ ጥያቄ ነው። Yeah, personality wise ክፋት የለውም ልጁ። ግን ምንድን ነው የሚያደርገው? በተገኘው አጋጣሚ አበባ ይዞ ይመጣል። እኔ ደግሞ አበባ ስታየኝ እንግዲህ እንደምታዩኝ ሬሳ መስላለሁ፣ በሽተኛ መስላለሁ። እንግዲህ በጥሩ በጥሩ ምሰራው ከተባለ አታክልተኛ ነሽ ነው። እኔ ደግሞ ነገርኩት፣ maybe አለመግባባት ይሆናል ብዬ እኔ አታክልተኛ አይደለሁም hobby ም አይደለም አልኩ፣ ተናገርኩ። ገብቷል ማለት ምን ያህል ነው የምትወደኝ ንገረኝ ስለው እኔን እንዴት አበባ ይዞ ይመጣል? ምክንያቱም በሚወደው ነገር ነው ማሳየት ያለበት። እኔ የሚወደው ምግብ እንደሆነ አውቃለሁ። ምን አለ በርገር ይዞልኝ ቢመጣ፣ ፒዛ ይዞልኝ ቢመጣ፣ ክትፎ፣ ጥብስ፣ ቋንጣ ፍርፍር በየአይነቱ ገብቷል። ምን ደረቅ ደረቅ እንጀራስ ቢሆን የሆነ ሆድ ውስጥ የሚገባ ነገር እኮ ደስ ይላል። እንዴት እኔን በአንድ ቅጠል ይወክለኛል? I don't understand how come። እኔ ማን ነው ይሄንን አበባ ብሎ ያሳያቸው? በፈጣሪ 77 ድርቅ ላይ ነው እንዴ ይሄ style ኡ የገባው? ምግብ አልነበረም? I have to let him go.
ሁለተኛ ከዚህ በፊት ፓርላማ ላይ የተናገሩት አንድ ንግግር አለ። ለኦሮሞ ያልሆንኩኝ ለማንም ልሆን አልችልም ብለው ነበርና ይሄንንም አያይዘው ብዙ ሰዎች ምን ይላሉ? ያለ ጠቅላይ ሚኒስትሩ እውቅና የተፈጸመ ነገር የለም፣ እሳቸውም ያውቁታል፣ ምናልባትም ይደግፉታል ባዮች አሉ።
ደግ አደረገ። ታዲያ ምን ችግር አለው? ደግ አደረገ። What's wrong with that?
ደግ ካረገን የእናንተ መነጋገራችን ምንም ትርጉም የለውም ማለት ነው።
መቼ ደግ አደረገ። በቃ አንተ ምንድን ነው እሱ እንደዚህ ያደረገው እንደዚህ ትናንትና ነው ይሄ ነገር ያለው ሄደህ ቆሻሻ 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 ነገሩን ተረቃቅምና ይዘህ ትመጣና ታለቅሳለህ። አልቅስ።
ዝንጅብል ጠጪ።
ለምን አልጠጣም? ምን ነው?
እ?
አልጠጣም። ዞር በል።
እንዴ ተቀርጧል እኮ።
በእናትህ ተወኝ። አንተ ነው ያልጠጣም። እባክሽ ተይኝ። ተወጋው እኮ ማለት
ናውጣ ብያለሁ። አልለቅህም። እሺ እገልሃለሁ። ነገ ትወጣታለህ አንተ ውሻ ልጅ።
ተሰለፍ። እሺ እንግዲህ ጉዳዩ በጣም ከባድ ሆኗል። አንተ ዝግጁ ነህ? ሰውነትህ በጣም ጥሩ ላይ ነው ያለው። ወደ አንተ ስመጣ ደግሞ ያስተማምናል። መነጽር ማድረግን በጣም ወድጄዋለሁ። ጠላቶቻችንን አንተ ከርቀት አንጥረህ የማየት ችሎታ አለ። ወደ እናንተ ስመጣ እናንተ ማለት በጣም የምኮራባችሁ ጥማድ በሬዎች ናችሁ። እና አሁን ሁላችሁም ዝግጁ ናችሁ? አዎ አለቃ። እርግጠኛ ናችሁ ወይ? አዎ። ጀምር። ይዜሌሎ ይዜሌሎ ክምሽ ክምሽ ክምሽ።
አንተ እያያት አይደለም እንዴ?
ራስ እያያት አይደለም እንዴ?
እኔ መሮኛል። ነገር አትፈልገኝ brother።
እኔ ተመርቄ ስራ የለኝም። ከአንተ በላይ ነው የመረረኝ።
ተመርቄ ከሶስተኛ ክፍል እኔ ለሽንት ብዬ እንደወጣሁ አልተመለስኩም።
ይህን ቁስል አየዋ። አራት ሰው ነው ጅል ቆርጦ የሞከረው፣ አልተሳካላቸው።
የሆነ ቀን እንቅፋት መታኝ፣ ተናደድኩ። ሶስት ሰው ነው የገደልኩት።
እኔ የትኛው እንደሆነ አልናገርም እንጂ የተዘጋው ዶሴ ላይ አንድ ጊዜ ቀርቤ ነበር።
By the way የሆነ ቀን ጮኩ ማለት ነው እና አራት ሰው ቆሰለ፣ ዘጠኞቹ የት እንደደረሱ አይታወቅም።
ባለፈው ማለት ነው ሽንኩርት ስከተፍ ማርያም ጣቴንም ከተፍ ቀጠልኩ፣ መክተፍ ቀጠልኩ። አየሁ አይደል?
ምኑ ነው የተቆረጠው?
አደገ።